የሀሳብ ልዕልና ለሁለንተናዊ ብልጽግና የየካ ክፍለ ከተማ የብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት በተለያዩ ስነ ስርዓቶች ያከበረበት መሪ ቃል ነው። ፓርቲው ምስረታውን አግኝቶ ወደ ስራ ከገባ ገና 5 ዓመታት ብቻ የተቆጠሩ ቢሆንም ጉዞው ግን ስኬታማ ነበር ተብሏል። በበዓሉ ላይ ሰው ላይ ትኩረታቸውን ያደረጉትና የበርካቶች አቅመ ደካሞችን ችግር ዝቅ ብሎ የተመለከቱት ፕሮጀክቶች የአቅመ ደካሞች የምገባ መርሃ ግብር፣ የትምህርት ቤት ምገባ መርሃ ግብር፣ የቤቶች እድሳትና ግንባታዎች፣ የወጣቶችን የነገ ተስፋ ያበሩ የስራ ዕድል ፈጠራዎች፣ ነገ ሀገር ተረካቢ ያስፈልጋታል ሲል የነገ ተረካቢዎቿን ትኩረት የሰጠበት የቀዳማዊ ልጅነት እንዲሁም ዛሬ ላይ ቆሞ ነገን እየገነባበት የሚገኘው የኮሪደር ልማት ስራዎቹ የፓርቲውን የ5 ዓመታት ጉዞ የስኬት ጉዞ ካስባሉት ውስጥ ጥቂቶቹ ተሰኝተዋል። በዚሁ በዓል ላይ አቶ ብርሃኑ ረታ የየካ ክፍለ ከተማ ዋና ስራ አስፈጻሚ ናቸው። በዓሉን አስመልክቶ ያስተላለፉት መልእክትም የዛሬ 5 ዓመትን በምልሰት ያሳያል።
በእርግጥም ኢትዮጵያ አለቀላት ፈረሰች ሲባልበት የነበረውን ሟርት በተጨባጭ ሟርት መሆኑን አክሽፈው አሳይተው በሀገራችን የፖለቲካ ታሪክ ውስጥ ከኋላ የነበሩ የፖለቲካ ስብራቶችን፣ የነበሩ የኢኮኖሚ ስብራቶችን፣ የነበሩ ማህበራዊ ስብራቶችን በመሰረቱ የሚቀይር፣ ለዚህ ሀገር ወሳኙ ጉዳይ መንገዳችን መደመር መዳረሻችን ሁለንተናዊ ብልጽግና ነው ብለው ቀድመው አይተው አስበው ዛሬ እንድንደርስ አብቅተውናል።
ፓርቲው ትላንትን ዛሬንና ነገን የሚያይበት የራሱ መነጽር አለው አሉ። ስለዚህ ትላንት ላይ ብቻ የሚቆም ሳይሆን ነገንም አሻግሮ የሚያይ ነው የሚለውንም አስምረውበታል።
በትናንት ውስጥ ስንቅ አለ፣ በትናንት ውስጥ ምንዳ አለ ብሎ ያምናል። በተመሳሳይ ደግሞ በትናንት ውስጥ ዕዳ አለ፣ በትናንት ውስጥ መጣል የሚገባን፣ መተው የሚገባን፣ ማራገፍ የሚገባን፣ ወደሚቀጥለው ማሻገር የማይገቡን በርካታ ችግሮች አሉ ብሎ ያምናል። ስለዚህ ትናንት ላይ ብቻ የሚቆም ፓርቲ አይደለም። ዛሬን መስራት ዋና ግቡ አድርጎ ይንቀሳቀሳል። ከትናንት በመማር፣ ከትናንት ከጥሩ ተምረን፣ ከትናንት የያዝነውን ስንቅ ይዘን አልቀን በመፈጸም፣ ዛሬን በመስራት ነገን ደግሞ የተሻለ አድርገን እንሄዳለን ብሎ ያምናል።
የመጣው ለውጥም በዋዛ ፈዛዛ አልመጣም። በርካታ ተግዳሮቶችን አልፏል። ስኬቱ ነጥሮ በመውጣት ችግሮቹን ይሸፍኑት እንጂ ከዚህ ባሻገር ግን ፓርቲው ያለፋቸውና የተሻገራቸውን ተግዳሮቶች እንደ ድልም እድልም ተጠቅሟል። የአዲስ አበባ ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ አቶ የኋላሸት በቀለም ባለፉት 5 ዓመታት ፓርቲው አካታችነትንም በግልጽ አሳይቷል ሲሉ የስኬቶቹን ዘርፈ ብዙነት አሳይተዋል።
ትላልቅ የሆኑ ስኬቶችን እያስመዘገበ የሚሄድ ፓርቲ መሆኑን በአዲስ አበባ ከተማ እየተሰሩ ያሉ ስራዎች አንዱና ዋነኛው ማሳያ ነው። አዲስ አበባ የብልጽግና ተምሳሌት እናደርጋለን ብለን እንደ ከተማ የነደፍነውን ራዕይ ለማሳካት የተጀመረው ስራ ትላልቅ የሆኑ ፕሮጀክቶችን በመገንባት በጊዜ፣ በጥራት እንዲሁም ደግሞ አካታች በሆነ መልኩ በማጠናቀቅ ለነዋሪዎቻችን ማስረከብ የሚችል ፓርቲ ነው ብቻ አይደለም። ከተማ ውብና ጽዱ እንዲሁም ደግሞ ለነዋሪዎቹ ምቹ ከተማ ለመገንባት ባለፈው ዓመት ክረምት የተጀመረው የኮሪደር ልማት ስራዎቻችንና አሁንም እየተሰሩ ያሉ ኮሪደር ልማት ስራዎቻችን አንዱ የብልጽግና ፓርቲ ትሩፋቶች ናቸው።
ጠንካራ ግብ ሲኖርህ መዳረሻ ግልጽ ነው ይላሉ ተሳታፊዎች። ፓርቲው አርቆ አሳቢና ልማትን በሰፊው አቅዶ በአጭር ጊዜ ውስጥ መሬት ያወረደ ነው። የ5 ዓመት ጉዞም የዚህ ግልጽ ማሳያ ሆኗል ነው ያሉት። ቀጣይም የብዙ 5 ዓመታት ስኬትም በእጁ ይሆናሉ ሲሉ ለቀጣይ ድሎቹ ዝግጁ መሆናቸውን ገልጸዋል።
በርካታ ስኬቶች የተከናወኑበትና እንዲሁም ደግሞ በቃል ቁጭ ብሎ ለመግለጽ የሚከብዱ፣ እንደ ሀገርም እንደ አባል ከኛ ምን ይጠበቃል የሚለው critical point እና የመጀመሪያ ጥያቄ ነው ማለት ነው።
ህብረ ብሔራዊነት፣ ወንድማማችነት፣ እህትማማችነትን መሰረት ያደረገ አካታች የሆነ ፍትሐዊ የሆነ ፖለቲካዊና ኢኮኖሚያዊ ስርዓት በመፍጠር አሁን ላለንበት ሀገር ነገ የተሻለ ለትውልድ የምትሻገር ሀገር ለማድረግና የዛሬ ብቻ ሳይሆን የነገ ትውልድ ምንዳ የሚሆን ስራ በመስራት ነው ለዚህ የደረስነው። ቀጣይም በዛ ትጋት በዚህ መጠን የበለጠ በማላቅ ስራዎቻችንን የበለጠ በማፍጠን በመፍጠር ስራዎቻችንን እናልቃለን።
በዓሉ ዛሬ የመጣውን ታላቅ ስኬት ነገ ላይም ለመድገም የሚያግዙ ውይይቶች ተካሂዶበታል።